አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ በንግግራቸው ምን ይላሉ? ኢነ አሐበል አዕማሊ ኢለላሂ ተዓላ፣ ወደ አላሁ ሱብሓነሁ ወተዓላ ዘንዳ ተወዳጅነት ያለው ስራ እኮ አሉ አድወሙሃ ዘውታሪ የሆነች ናት፣ ወይን ቀለ ትንሽም እንኳን ብትሆን ከአላሁ ሱብሓነሁ ወተዓላ ዘንዳ ተወዳጅነት ያላት ስራ እኮ ምንድናት አሉ? ትንሽ ሁና ዘውታሪ የሆነች ስራ ናት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተወደደን ስራ ማመላከት ስለሚወዱ ብዙን ስራ በአንድ ቀን ሰርቼ አላህ ዘንድ እወደዳለሁ ብሎ ከማሰብ ይልቅ ሁል ጊዜ ደጋግሞ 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 እየሰራ ትንሽም ብትሆን ምን ማድረግ ሁል ጊዜ ተክራር የሚያደርጋት ሁል ጊዜ የሚዘወትርባት ስራ ናት ከአላህ ዘንድ ተወዳጅነት ያላት ይላሉ። አንድ ወቅት ላይ አንድ ሰው ነበረ። ይህ ሰው ለማኝ ነው እና የሚኖረው ከአገሩ ከከተማው ውጭ ነው። ወደ አገሩ ውስጥ በሚገባበት ሰዓት ምን እያለ ይገባልኝ? ልመና በሚጀምርበት ሰዓት አልኸይሩ ለዚ ትቀድሚሂ ወየብቃ መአኪ፣ አንቺ ሰጪ የሆንሽ ሰው፣ ሶደቃን የሚሰጥ ሰው፣ ኸይርን ስራ የሚሰራ ሰው ከሱ ጋራ ያ ኸይሩ ስራ ይቆይለታልኝ ይላሉ። ወሸሩ ለዚ ትቀድሚሂ ወየዑዱ ኢለይኪ፣ ደሞ ያ ሸር ስራ መጥፎ ስራ አስባችሁ የምትሰሩት ስራ መጥፎ ስራ አስበሽ የምትሰሪው ስራ ካንቺ ጋራ ተመልሶ ያው ሸሩ ያው መጥፎ ስራው ይመጣብሻል በማለት ሁል ጊዜ ይሄንን ተክራር በማድረግ ይመጣል፣ ይለምናል። ለዛም አንድ ሴት ሁል ጊዜ ከቤቷ ላይ ተቀምጣ ቂጣን ትጠፈጥፋለች። ያንን ቂጣን የምትጋግረው ያንን ቂጣ የምትሰራው መንገደኛ መጥቶ ለተራበ ሰው ስታገኝ ሶደቃ የምትሰጠው ነው። ሁል ጊዜ ቂጣን እየጋገረች ትሰጣለች። ከዛ ያ ሰው ሲመጣ ሁል ጊዜ ምን ይላል? ኸይርን ስራ ለሰራ ሰው ከሱ ጋር ይቆይለታል፣ መጥፎ ስራን የሰራው ሰው ደግሞ መጥፎ ስራው ለራሱ ይመለስለታል በማለት ይህንን ንግግር እየተናገረ የሚመጣ ሰው ነበረ። ያ ሰው ሁል ጊዜ ሲመጣ አንዳንድ ቂጣ ትሰጧለች። ያም ሰውዬ እንደዛ እያለ ይሄዳል። ከዕለታት አንድ ቀን ግን ምን አለች? እኔ ሁል ጊዜ የምጋግረው ለእንግዶች ነው፣ ለሰው ነው፣ ሰው ሲቸገር ልሰጠው ነው። ይሄ ሰውዬ ሁል ጊዜ ይመጣል፣ እንደው አይሰለቸውም እንዴ በማለት ትማረርና መርዝ አድርጋ ልትሰጠው ትወስናለች። ሱብሃንአላህ ተመልከቱ። ይቺ ሴት ሁል ጊዜ ቂጣን በመስጠት እስቲምራር አድርጋ አላህ በሚወደው ስራ ላይ ነበረች። ነገር ግን ቀልቧን ሸይጣን አሸነፈውና ምን ብላ ወሰነች? እኔ ይሄ ሰው ሲመጣ መርዝ አድርጌ እሰጠዋለሁ፣ ከዚህ በኋላ ተመልሶ እንዳይመጣብኝ ብላ ትወስናለች። ከዛን ያ ሰውዬ ልክ እንደተለምዶ በዛችው ሰዓት ምን እያለ መጣ? ኸይርን ስራ የሚሰራ ሰው ከሱ ጋር ይቆይለታል ኸይሩ፣ ነገር ግን መጥፎ ስራን የሚሰራ ሰው ያው መጥፎ ስራው ዙሮ ለራሱ ይደርሰዋል እያለ ንግግርን እየተናገረ መጣ። በዚህን ጊዜ ሲመጣ እጇ ተንቀጠቀጠ፣ ሆዷ ተንቦጨቦጨ፣ አልቻለችም፣ ፈራሽ፣ ደነገጠች። ከዛም ምን አለች? ያንን ቂጣ ልትሰጠው መርዝ ያለውን ቂጣ ልትሰጠው ወስና ሳለ አዑዙ ቢላህ በአላህ እጠበቃለሁ ብላ ወስና ያንን ቂጣ ጣለችና ለአላህ ብላ ነይታ ያችን አንድ ቂጣ ሰጠችው። ከዛም ያ ሰውዬ ያንን ተቀብሎ ሄደ። ሱብሃንአላህ። ከዛን ያ ሰውዬ ምን አደረገ? ያችን ቂጣ ይዞ ሄደ። ከዛን በኋላ በዛኑ ቀን በዛኑ ሌሊት ላይ ቤቷ ተንኳኳ። ይቺ ሴት ልጅ ነበራት። ይሄ ልጅ ስራ ሰራለሁ ብሎ ካገሩ ወጥቶ ጠፍቶ ለብዙ አመታት የኖረ ልጅ ነበረ። ከዛ ይሄ ልጅ በዛኑ ቀን ሌሊት ቆፈቆፈ። ማን ነው ብላ ስትከፍት ያ የምትወደው አምጣ የወለደችው ልጇ ነበረ። ከዛም በኋላ በጣም ተገረመችና እንዴት ወደዚህ ልትመጣ ቻልክ ብላ ጠየቀችው። ከዛ እሱ አላትኝ እኔ በጣም ርቦኝ በረሃ ላይ ወድቄ ሳለ አንድ ሰው ሁል ጊዜ አንዳንድ ቂጣን እየያዘ እየመጣ ይሰጠኝ ነበረ። አለባበሱ እንዲህ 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 አይነት ነው፣ እንትን ያለ እንደዚህ የሚል ሰው ነው በማለት ለእናቱ ይነግራታል። ለካ ያ ሰውዬ ኸይርን ስራ ለሰራ ሰው ከሱ ጋር ይቆይለታል፣ መጥፎን ስራ ለሰራ ሰው ደግሞ ለራሱ ይመለስለታል እያለ እየመጣ የሚወስደው ሰውዬ ያንን ቂጣ ወስዶ የሚሰጠው ለዛ ልጅ ነበረ። ሱብሃነል መሊኩል ቅዱስ። ለዛም ነው ያ ሰውዬ መጥፎን ስራ ለሰራ ሰው መጥፎነቱ ለራሱ ይመለሳል፣ ጥሩን ስራ ለሰራ ሰው ደግሞ ኸይሩ ለሱ ይመለስለታል እያለ በሚናገርበት ሰዓት ልክ ያቺ ሴት ያንን መርዝ ሰጣው ቢሆን ያንን ሰውዬ ለመግደል ወስና ቢሆን ኑሮ ሸርን ስራ መጥፎን ስራ አስባ ስለነበረ ያንን ቂጣ ያ ልጅ በልቶት ይሞት ነበረ። ነገር ግን ያንን ኸይሩን ስራ ስለሰራሽ፣ ለአላህ ብላ ስላደረገችው ኸይሩ ነገር ከእሷ ጋር ቆየና ምንድን ሆነች ማለት ነው? ያ ኸይሩ ስራ ልጇን በሰላም አመጣላት ማለት ነው። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ዘንዳ ተወዳጅነት ያለው ስራ ትንሽም ብትሆን ዘውታሪነት ያለው ነው ይላሉ። ለዛኛ የምንሰራው ኸይር ስራ እኛ ጋራ ስለሚቆይ፣ ጥሩን ነገር ይዞልን ስለሚመጣ ትንሽም ብትሆን ስራ። የ2 ብር ዳቦ ገዝተህ ለምስኪኖች ስጥ። ኧረ ይቺ ምናላት ከሰጡማ በብዙ ነው ብለህ አትመኝ። ከትንሽ ተጀምሮ ነው ትልቅ የሚደረሰውና ማለት ነው። ለዛ በሰማነው የምንጠቀም አላህ ያድርገን። ወላሁ ሱብሓነሁ ወተዓላ አዕለሙ አሕከም። ባረከላሁ ቢኩም። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።